ለካ እግዚአብሔር አለ።
በእግዚአብሔር አባቴ፣ ኧረ በእመቤቴ አባ በማርያም አያልቅሱ።
እንዲህ ያለ ሰው አለ ለካ።
ከምላስ ላይ ምራቅ መስረቅ እስኪችሉ በሚመስል ሁኔታ በሌብነቱ ጥበብና ታክቲክ የተካኑ ሰዎች በሞሉበት ሀገር እንደነዚህ አይነቶች እምባ የሚያብሱ፣ የሰዎችን ችግር የሚረዱ ሰዎች፣ ወጣቶች መገኘታቸው ደግሞ ደስ ይላል።
በሽታ ዛሬ ልብ ምርመራ ሂድ ተብዬ 8,000 አሉ። 8,000 ቀርቶ 8 ብር የለኝም።
ሰላም፣ እንዴት አላችሁ? የቻናሌ ተከታታዮች አድማጮቼ፣ በያላችሁበት ሀገር፣ በያላችሁበት ቦታ እና በያላችሁበት ሁኔታ ሰላማችሁ እንዴት ነው? እግዚአብሔር ይመስገን እኔ እጅግ በጣም ሰላም ነኝ ጓደኞቼ። ዛሬ ደግሞ እስቲ ስለ ባለ አደራነት ትንሽ ማለት ፈልጌ፣ በዘመናችን ወይም ደግሞ እያየናቸው ያሉ ባለአደራዎች መልእክተኞች።
እንደምን አሉ? ሰላም ኖት? እንዴት ኖት? የኔና ትንሽ ደቂቃ ይፈቅዱልኛል? ላውራዎት? ትንሽ ደቂቃ ይፈቅዱልኛል? ይግቡ ነው። እንዴት ኖት እናቴ? ሰላም ነው? እኔ ባላደራው እባላለሁ። ማን ነው ስሞት? ድርብ። የኔ እናት ምን ተቸግሮ ነው? እያየሁት ነበርና እየለመኑ ነው ያሉት።
አዎ በጣም ይሄ ጊዜው ገቢ የለኝም፣ ምንም ነገር የለኝም።
እሺ።
የምኖረው በጥገኝነት ነው። ምንም ነገር አቅም የለኝም። እንደምታየው ያለው በዚህ አስፋልት ተንከራተት ነው የምኖረው።
እኔ እንደነገርኩት ባላደራው እባላለሁ። እና አዎ እዚህ ሀገር ውስጥ ያሉና ውጭ ያሉ ሰዎች እንደርሶ ላሉ እናቶችና አባቶች አደራ አድርስ እያሉ ይልኩኛል። የኔ እናትና እቺን ያዙ የኔ እናት። አሜን። በእግዚአብሔር ደስ አሎት?
ለምን ደስ አይለኝም? እንኳን ይችን ለማግኘት ብዬ አስፋልት የምንከራተት እንኳን ይሄን ሁሉ ብር ለምን ደስ አይለኝ? ደስ ይለኝ።
እንደዛ ከሆነ ሌላ ልጨምሩለት የኔ እናት።
ወይኔ አባቴ፣ እኔ እንጃ፣ እኔ እንጃ።
ደስታዎት ሙሉ ይሁን ብዬ
አሜን።
በእኛ በኢትዮጵያውያን ዘንድ አደራ ክቡር ነው። አደራ እጅግ በጣም የሚፈራ፣ እጅግ በጣም የሚከበር ክቡር የሆነ ነገር ነው። የትኛውንም ነገር ትንሽም ይሁን ትልቅ፣ ንብረትም ይሁን የተለያዩ ነገሮች በአደራ የተሰጠ ወይም ደግሞ በአደራ የተነገረ ቃልም ቢሆን ማለት ነው። አደራ ለማንም እንዳትናገር፣ አደራ ንብረቴን፣ አደራ ቀይን ለተባለ ነገር እጅግ በጣም ትልቅ ትኩረት እናደርጋለን። ትልቅ ትኩረት እና ባላደራነት ወይም ደግሞ ባላደራ መሆን ቀላል ነገር አይደለም። ብዙ ዋጋ ያስከፍላል። አደራን ጠብቆ ለማቆየት፣ አደራን ጠብቆ ለማስቀመጥ እጅግ በጣም ብዙ ዋጋን ይጠይቃል። ብዙ የሚጠይቀው የሚያስከፍለውም ነገር አለና አደራ በእኛ በኢትዮጵያውያን ዘንድ እንደ ባህልም ሆኖ ክቡር ነው። እንደ ባህልም ሆኖ ክቡር ነው። አደራ የተባለ ነገር ላይ ቀልድ የለም። የትኛውም ነገር ይሁን፣ የትኛውም ሁኔታ ይሁን አደራ አደራ ነው።
አይዞት የኔ አባት አያልቅሱ፣ ይንገሩኝ፣ ሀሳቦትን ብቻ ያስረዱን፣ አያልቅሱ፣ እናግዞታለን።
በሽታ ዛሬ ልብ ምርመራ ሂድ ተብዬ 8,000 አሉ። 8,000 ቀርቶ 8 ብር የለኝም።
ለሕክምና 8,000 ብር ስለሌሎት ነው ሕክምና ያልሄዱት?
ይሄ እኮ ለእኔ ሰማይ ነው። 8,000 ብር ማለት ሰማይ ማለት ነው። በቃ ተስፋ ቆርጫለሁ። ለምን በበሽታ ሞታለሁ፣ በእድሜ ሳይሆን ሕክምና አጥቼ ሞታለሁ፣ ምግብ አጥቼ ሞታለሁ የሚል ነው እንግዲህ። በቃ እግዚአብሔር በገደለኝ ቀን እሞታለሁ ብዬ ነው ቁጭ ያልኩት።
ለጌታ ሁሉ ይቻላል የሚል በኦንላይን ላይ የሚያገለግሉ እህቶች፣ ወንድሞች እንደርሶ ላሉ ሕክምና ለመታከም ገንዘብ አጥቶ ለሚቸገሩ ወገኖች አድርስልን ብሎ የላኩት አደራ አለ። እሱን እሰጥዎታለሁ። አይዞት እኔ አባት አያልቅሱ። የያዙት ይኸውና 40,000፣ ይሄኛውንም ጨምሮ ሲይዙ 50,000 ብር ነው። አይዞት የኔ አባት ይታከሙበት፣ ፈጣሪ ደግሞ ጨርሶ ይማሮት።
ስለዚህ በዚህ በ social media ው ላይ በዚህ በባለ አደራነት ልብና በባለ አደራነት መንፈስ እየሰሩ ያሉ ወጣቶችን እንመለከታለን።
ወጣትነት ሳያግታቸው፣ ሳይዛቸው፣ እድሜያቸው ያሉበት እድሜ በእነርሱ ላይ ተጽዕኖን ሳያደርግ፣ ያለው የኑሮ ሁኔታ ሁሉ አማረኝነት ሳይዛቸው ግን በአደራ የተቀበሉትን ገንዘብ፣ በአደራ የተቀበሉትን ንብረት፣ አደራ የተባሉትን ነገር አደራቸውን ጠብቀው መድረስ ወደሚገባው ስፍራና ቦታ ሲያደርሱ ለሚደርሷቸውና ለሚያደርሷቸው ሰዎች ደግሞ እጅግ ትልቅ ደስታ፣ የልብ ስብራትን ሲጠግኑ፣ እምባን ከዓይን ላይ ሲያብሱ፣ ፊትን ሲያፈኩ፣ ለበሽተኞች፣ ለህመምተኞች፣ ብር አጥተው መታከም ላልቻሉ ችግረኞች ደርሰው እነሱን ሲረዱና ለነሱ ለቤታቸው፣ ለህይወታቸው፣ ለኑሯቸው ደስታ ሲሆኑ ማየት እንዴት ያስደስታል። የችግረኞች ደስታና ሳቅን መመልከት እና ማየት በራሱ እጅግ በጣም ትልቅ ደስታን ነው የሚፈጥረው። መልካምነት ለራስ ነው ይላሉ። ስለዚህ መልካምነት ወይም መልካም መሆን አደራን ጠብቆ ለባለ አደራው ማድረስና ለተባለለት ሰው የተባለውን ነገር ማድረስ ጥቅሙ ለራስ ነው። በጎነት ለራስ ነው ሲባል ወይም ደግሞ በጎነት ጥቅም ለራስ ነው ተብሎ ሲባል ዝም ብሎ አይደለም። ምክንያቱም ታላቁ የእግዚአብሔር ቃል የሚናገረው ነገር ስላለ ነው። ለድሃ ቸርነትን የሚያደርግ ለእግዚአብሔር ያበድራል፣ በጎነቱንም መልሶ ይከፍለዋል ይላል የእግዚአብሔር ቃል። እና ቸርነትን ማድረግ፣ በጎነትን ማድረግ፣ መልካምነትን ማድረግ ለተቸገሩ ሰዎች ለእግዚአብሔር ምን ማድረግ ነው? ማበደር ነው። ይህንን ክፍያ የሚከፍለው ወይም ደግሞ ይህንን ክፍያ የሚመልሰው ማን ነው? እግዚአብሔር ነው ማለት ነው። እነዚህ ባላደራዎች ከሰዎች አደራ እየተቀበሉ ለሰዎች የሚያደርሱና በተለያዩ አገራት በኢትዮጵያም ውስጥ ያሉ በሌሎችም ሀገራት ላይ ያሉ ኢትዮጵያውያን ይህንን እንደዚህ ላለ ሰው ስጥልን፣ አድርሱልን እያሉ ሲሰጡ ምን እያደረጉ ነው? ለእግዚአብሔር እያበደሩ ነው። እነሱ የሚቀበሉት ከማን ነው? ከእግዚአብሔር ነው። እነዚህን ሰዎች አያውቋቸው፣ የሚረዱትን ሰዎች አያውቋቸው፣ በምን አይነት ችግር ውስጥ እንዳሉ አያውቅም። ግን እነሱ ውስጥ ያለው ነገር ምንድን ነው? ለድሃ፣ ለተቸገረ፣ ጧሪ ለሌለው፣ ቀባሪ ለሌለው፣ በብዙ መከራ ውስጥ ያለን ሰው መርዳትና ማገዝ፣ ካለበት ነገር ውስጥ ማውጣት የሚለው ሀሳብ ነው እነሱ ውስጥ ያለው። ይህንን ሲያደርጉ ደግሞ ለድሃው ቸርነትን ሲያደርጉ፣ ለምስኪኑ ቸርነትን ሲያደርጉ ምን እያደረጉ ነው? ለእግዚአብሔር እያበደሩ ነው። ከእግዚአብሔር ይቀበሉታልና በጎነት ለራስ ነው የሚለው ከዚህ አንጻር ይመስለኛል።
ሰላም ኖት አባቴ?
አቤት።
እንደምን አሉ?
ሰላም ነህ? እኔ ጌታ ሰላም ነህ?
እንዴት ነው? አለው።
ደህና እግዚአብሔር።
ምን ሆኖ ነው አባ? እሺ ቆይ ግን ከዛ በፊት እሱን ማስቆሜ ከማወራዎት ውስጥ ይግቡ።
እሺ እኔ ጌታ እግዚአብሔር ያክብር።
አሜን አባቴ።
እግዚአብሔር ያክብር። ምንም የሚረዳኝ የለም ከእግዚአብሔር በስተቀር፣ ከመድኃኔዓለም በስተቀር ምንም የሚረዳ ይረዳት የለም። ሰርቼ ለአገሬም እንዳልሰራ ሆንኩ፣ ተጣልኩ።
እኔ ባላደራው እባላለሁ። እዚህ ሀገር ውስጥ ያሉና ውጭ ያሉ ሰዎች ለእናቶች ለአባቶች እንደዚህ አደራ አድርስ እያሉ ይልኩኛል። እና ዛሬ ማን ወንድሜ ተስፋዬ ካሳ ይባላል። ይሄ 10,400 ብር ነው አባቴ። ነው ለአንዳንድ ነገር ይሆኑታል። እሺ የያዙት እና እሱን ይመርቁ።
እግዚአብሔር ወደ
አሜን። በእግዚአብሔር አያልቅሱ አባቴ፣ በማርያም።
እንደው በቤቴ ዛሬ እንደው በብርሃን ዛሬ እንደው በብርሃን
በእግዚአብሔር በእመቤቴ አያልቅሱ አባቴ፣ በእግዚአብሔር በእግዚአብሔር በማርያም በመብርሃን አያልቅሱ።
ለካ እግዚአብሔር አለ።
በእግዚአብሔር አባቴ፣ ኧረ በእመቤቴ አባ በማርያም አያልቅሱ።
እንደዚህ ያለ ሰው አለ ለካ።
እሺ አባቴ።
አዎ ዛሬ አዲስ ልጅ ነው፣ አዲስ ልጅ፣ አዲስ ልጅ ነው የወለድኩት። አዎ ወልጃለሁ።
ደስ ብሎኛል። ደስ ስላለኝ
የሚያኮራ ልጅ ወልጃለሁ። የምታኮራ ልጅ ነው። እግዚአብሔር ይስጥህ። ምንም ችግር የለም።
ቻው።
በሰላም ግባ።
አሜን።
በሰላም በደስታ ቤት ግባ።
አሜን።
ዛሬ ስንት ጭልፊቶች በበዙበት ምድር፣ ስንት ጭልፊቶችን በምናይበት ሀገር ላይ፣ ስንት ከምላስ ላይ ምራቅ መስረቅ እስኪችሉ ድረስ በዚህ በሌብነቱ ጥበብ የተካኑ፣ ለብዙዎች እንባ፣ ለብዙዎች ሐዘን፣ ለብዙዎች ስብራት፣ ለብዙዎች መንገድ መውደቅ፣ ለብዙዎች እብደት፣ ለብዙዎች ሞት ሁሉ ሳይቀር ምክንያት የሆኑ ብዙ ሰዎች ባሉበት ደግሞ እንደዚህ አይነት የወደቁትን ለማንሳት፣ የተራቡትን ለማጥገብ፣ ለመመገብ እንዲህ የሚታትሩ ወጣቶችን መመልከት እንዴት የሚያስደስት ነገር ነው።
እኔ ልጅ ደህና ነሽ?
ሁሉ ሰላም፣ እንደምን አሉ?
ደህና ነሽ?
ሁሉ ሰላም ነው።
ሾ እንካ እንቴ ብር ተመልከት።
የኔ ብር የባለፈው?
አዎ።
የት አለ?
ባንክ ቤት አስቀመጥቼ።
ባንክ ቤት አስቀመጡ?
አዎ። አጨርሽም ልጁ አምጥታ።
የኔ እናት፣ የኔ እናት፣ የኔ እናት፣ የኔ እናት።
አባቴ።
ያው የባንክ ቤት ደብተር ነው የሚያሳዩኝ። 8700 ብር አስቀምጧሉ። 1300 ብር ማማ ለምን ለምን አውጥቶ ነው?
በቆሎ፣ ጎመን፣ ድንቻ፣ እንጨት፣ ቡና 1 ኪሎ።
በቆሎ፣ ጎመን፣ ያንን ገዙበት።
አዎ፣ ትንሽ ትንሽ ባልተዋል።
እዚህ መኪና ውስጥ የሆነ ለእርሶ ይዤ የመጣሁት እቃ አለ። ያንን እቃ ላሳየዎት።
እሺ።
እሺ፣ ይምጡ።
እሺ።
እርሶ ታማኝ እናት ስለሆኑ ይሄንንም 10,000 ብር የያዙና
እሺ፣ ባንክ ቤት አሁን ሄጄ አስቀምጣለሁ።
እሰይ የኔ እናት።
እሺ፣ አንተ ጋር ሄጄ እዛችሁ አስቀምጣለሁ ባንክ ቤት።
ምንም ችግር የለም። በቃ ባንክ ወስዶ ያስቀምጥ።
መኪና ጋራ ሄዳለሁ።